ዕለተ አርብ ግንቦት 16 ቀን 2016 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ውላችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከቀኑ ዜናዎች ጋር ማርቆስ ጎዴቦ ነኝ። አብራችሁን ቆዩ። በቅድሚያም ታሪካዊውን የአልነጃሺ መስጂድ ጥገና በጥቂት ሳምንታት ውስጥ እንደሚጀመር ተገለጸ። የኢትዮጵያና ተርኬ መንግስት በሰሜን ኢትዮጵያ ጦርነት ወቅት ጉዳት የደረሰበትን ታሪካዊውን የአልነጃሺ መስጂድ ለመጠገን መስማማታቸው ተሰምቷል። ከቱሪዝም ቢሮ የተገኘው መረጃ እንደሚያስረዳው የኢትዮጵያና የተርኬ ባለስልጣናት በሀገሪቱ ዘንድ ትልቅ ቦታ የሚሰጠውን የአልነጃሺ መስጂድ እድሳት ለማድረግ መዘጋጀታቸውን ይፋ አድርገዋል። በኢትዮጵያ የተርኬ ሪፐብሊክ አምባሳደር ቤርክ ባረን እና የተርኬ የትብብርና ድጋፍ ኤጀንሲ አስተባባሪ ኤንቨር ሬሱልገሪ ከቱሪዝም ሚኒስቴር አመራሮች ጋር የፕሮጀክቱን የመጨረሻ እርምጃዎች በተመለከተ ተወያይተዋል። በሚቀጥሉት ጥቂት ሳምንታትም ውስጥ የጥገና ስራውን መጀመርን እንዲሁም የቦታውን ይፋዊ ርክክብ ማካሄድ እንደሚጠበቅም ከመረጃው ለመመልከት ተችሏል። የኢትዮጵያ ቅርስ ባለስልጣን፣ የትግራይ ክልል ባህልና ቱሪዝም ቢሮ እንዲሁም በተርኪ የትብብርና ድጋፍ ማስተባበሪያ ኤጀንሲ በተቋቋመው የባለሙያዎች ቡድን ስራውን ቁጥጥር ይደረግበታልም ተብሏል። ፕሮጀክቱ የመስጂዱን ጥንታዊና ባህላዊ ይዘት ሳይለቅ በጥንቃቄ ለመስራት ከፍተኛ የቅርስ ጥበቃ መስፈርት እንደተዘጋጀ በስምምነቱ ተቀምጧል። የአልነጃሺ መስጂድ እድሳት ስምምነት በኢትዮጵያና በተርኬ መካከል ያለውን የረጅም ጊዜ ግንኙነት የሚያሳይ ጠንካራ ምልክት ሆኖ ያገለግላልም ሲሉ የሁለቱ ሀገራት ባለስልጣናት ገልጸዋል። በአፍሪካ የመጀመሪያው መስጂድ እንደሆነ የታመነው የአልነጃሺ መስጂድ ለዓለም ሙስሊሞች ትልቅ ዋጋ ያለው በመሆኑ የጥገና ስራው ይህን ታሪካዊ ቦታ ለትውልድ መቆየቱን ያረጋግጣልም ተብሏል። የፖለቲካ ፓርቲዎች ከሀገራዊ ምክክር ራስን ለማግለል የሚያደርጉት አካሄድ ዘላቂ መፍትሄ እንደማያመጣ ኮሚሽኑ አስታወቀም። አንዳንድ የተቃዋሚ ፖለቲካ ፓርቲዎች የሀገራዊ ምክክር ኮሚሽኑ ሂደትና ገለልተኝነት ላይ ጥያቄን በማንሳት ራሳቸውን ከምክክር ሂደት ተሳትፎ ለማግለል እያሰቡ እንደሆነ የገለጹ ቢሆንም ኮሚሽኑ ጥያቄው ከፖለቲካ ፓርቲዎች በይፋ እንዳልቀረበለት በመጥቀስ እንዲህ አይነቱ አካሄድ ግን ዘላቂ መፍትሄ እንደማያመጣ ለናሁ ቴሌቪዥን ገልጿል። ኮሚሽኑ በሀገሪቱ የሚስተዋሉ አለመግባባቶችን በንግግር ለመፍታት አጀንዳ ማሰባሰብን ጨምሮ የተሳታፊ ልየታን በተለያዩ ክልሎች እያከናወነ ቢሆንም አንዳንድ የተቃዋሚ ፖለቲካ ፓርቲዎች በኮሚሽኑ ሂደትና ገለልተኝነት ላይ ጥያቄ እያነሱ ይገኛሉ። ከዚህ ቀደም ናሁ ቴሌቪዥን ባሰራጨው ዘገባ በኢትዮጵያ ሀገራዊ ምክክር ማድረግ አስፈላጊ መሆኑን ጠቁመው ነገር ግን በኮሚሽኑ ላይ ቅሬታ እንዳለባቸውና ከምክክር ሂደቱ ራሳቸውን ሊያገሉ እንደሚችሉ ፓርቲዎች ማሳወቃቸው ይታወሳል። ከእነዚህም የፖለቲካ ፓርቲዎች መካከል የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ፣ የሲዳማ ፌዴራሊስት ፓርቲ ሲፌፓ፣ የኦሮሞ ፌዴራሊስት ፓርቲ ኦፌኮ እንዲሁም የኦሮሞ ነጻነት ግንባር ኦነግ ተጠቃሽ ናቸው። የኢትዮጵያ ሀገራዊ ምክክር ኮሚሽን በበኩሉ ተፎካካሪ የፖለቲካ ፓርቲዎች በተለያዩ ምክንያቶች ከምክክሩ ሊወጡ እንደሚችሉ ሀሳብ እንደሰነዘሩ መገናኛ ብዙኃን ባሰራጩት መረጃ መመልከት እንደቻለ በመጥቀስ ነገር ግን በይፋ ለኮሚሽኑ ጥያቄ እንዳልቀረበለት የኮሚሽኑ የሕዝብ ግንኙነት ኃላፊ አቶ ጥበቡ ታደሰ ለናሁ ቴሌቪዥን ገልጸዋል። ስማቸውን ያልተጠቀሱት ሁለቱ ፓርቲዎች ከኮሚሽኑ የማግለል አስተያየት እንደሰነዘሩ ያረጋገጡት ኃላፊው ኮሚሽኑ እንዲህ አይነቱን አካሄድ ዘላቂ መፍትሄ ነው ብሎ እንደማያምንም አስረድተዋል። ናሁ ቴሌቪዥን በምክክር ኮሚሽኑ ላይ ቅሬታና ጥያቄ ካላቸው የተፎካካሪ ፓርቲዎች ጋር በተለያየ ሁኔታ የተደረገ ውይይት ስለመኖሩ ጥያቄ ያነሳ ሲሆን የህዝብ ግንኙነት ኃላፊው በምላሻቸው እስካሁን የተደረገ ውይይት እንደሌለ በመጥቀስ ነገር ግን አስፈላጊ ሆኖ ከተገኘ በቀጣይ መነጋገር እንደሚቻል ተናግረዋል። በተጨማሪም ኮሚሽኑ የተቀመጠለት የጊዜ ገደብ ሊጠናቀቅ የ10 ወራት ዕድሜ ብቻ የቀረው ሲሆን በቀሩት ወራት የታለመለትን ዓላማ ያሳካል ወይም የሚል ጥያቄም ከናሁ ቴሌቪዥን ተነስቷል። የህዝብ ግንኙነት ኃላፊው በሰጡት ምላሻቸውም የተቀመጠው ዓላማ ሰፊና ጊዜ የሚወስድ መሆኑን በመግለጽ ኮሚሽኑ መስራት የሚችለውን ስራዎች ለይቶ እየሰራ እንደሆነም ገልጿል። ኮሚሽኑ ተጠሪነቱ የህዝብ ተወካዮች ምክር ቤት እንደሆነ የጠቀሱት አቶ ጥበቡ ኮሚሽኑ በቀረው ጊዜ ውስጥ የሚችለውን ሰርቶ የደረሰበትን ለምክር ቤቱ አሳውቆ ምክር ቤቱ በሚወስነው መሰረትም እንደሚቀጥልም አስረድተዋል። በሀገሪቱ እየተስተዋሉ የሚገኙ አለመግባባቶችን ይፈታል ተብሎ ተስፋ የተጣለለት የሀገራዊ ምክክር ኮሚሽን በአሁኑ ወቅት በተለያዩ ክልሎች የአጀንዳ ማሰባሰብና የምክክሩን ተሳታፊዎች እየለየ እንደሚገኝ የኮሚሽኑ መረጃዎች ያመላክታሉ። ዘገባው የባልደረባችን ኢሳያስ አሸናፊ ነው። ምርጫ ቦርድ በመጪው ሰኔ ወር በሚካሄደው ምርጫ የእጩዎችን ቅደም ተከተል የሚወስን ዕጣ ማውጣቱን አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ ሰኔ 9 ቀን 2016 ዓ.ም በሚካሄደው ምርጫ የሚወዳደሩ እጩዎች በድምፅ መስጫ ወረቀት ላይ የሚኖራቸውን ቅደም ተከተል የሚወስነውን የዕጣ ማውጣት ስነ ስርዓት ማካሄዱን ይፋ አድርጓል። የኢትዮጵያ ብሔራዊ ምርጫ ቦርድ የስድስተኛ ዙር የጠቅላላና የድጋሚ ምርጫ ባልተካሄደባቸው የቤኒሻንጉል ጉሙዝ፣ የአፋር፣ የሶማሌና የማዕከላዊ ኢትዮጵያ ክልሎች ሰኔ 9 ቀን 2016 ዓ.ም ለሚካሄደው ምርጫ የተለዩ የቅድመ ምርጫ ተግባራትን በማከናወን ላይ መሆኑ ይታወቃል። ከእነዚህም ተግባራት አንዱ የእጩዎች ምዝገባ ሲሆን ግንቦት 13 ቀን 2016 ዓ.ም የተመዘገቡ እጩዎችን በድምፅ መስጫ ወረቀቱ ላይ የሚኖራቸውን የአደራደር ቅደም ተከተል የሚወስነው የዕጣ ማውጣት ስነስርዓት አካሂዷል። በዚህም የዕጣ ማውጣት ስነስርዓት ላይ የቦርዱ ዋና ሰብሳቢን ጨምሮ ሁሉም የቦርድ አመራር አባላትና በምርጫው ላይ የሚሳተፉ የፖለቲካ ፓርቲዎች ተወካዮች መገኘታቸውን ከቦርዱ ያገኘነው መረጃ ያስረዳል። የቦርዱ ዋና ሰብሳቢ ሜላትወርቅ ኃይሉ በመክፈቻ ንግግራቸው እንደገለጹት የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ 1162/2011 አንቀጽ 56 ንዑስ አንቀጽ 2 ቦርዱ የሚያዘጋጀው የድምፅ መስጫ ወረቀት የእጩዎች ፎቶግራፍ፣ የእጩ መለያ ምልክት፣ የእጩዎች ሙሉ ስምና የፖለቲካ ፓርቲያቸው መጠሪያ አካቶ ሊይዝ እንደሚገባ መደንገጉን አውስተዋል። ይኸው ዕጣ የማውጣት ስነ ስርዓት ተወዳዳሪ የግል እጩዎችንና የፖለቲካ ፓርቲዎች እጩዎቻቸውን በድምፅ መስጫ ወረቀት ላይ የሚኖራቸውን አደራደር ቅደም ተከተል እንደሚወስንና ቦርዱ እንደ አዲስ ከተቋቋመበት ጊዜ አንስቶ ሲተገብረው የነበረው ዲሞክራሲያዊ፣ ግልጽ፣ ነፃና ፍትሐዊ የምርጫ ስርዓትን ከሚያረጋግጥባቸው ተግባራት አንዱ እንደሆነ ገልጸዋል። በሌላ በኩል ቦርዱ በዕጣ አወጣጥ ስነ ስርዓት ላይ እንዲገኙ ለግል እጩዎችና ለፖለቲካ ፓርቲዎች ጥሪ ማድረጉን አስታውሰው በጥሪው መሰረት ካልተገኙ የዕጣ አወጣጥ ስነ ስርዓቱ እንደሚቀጥልም አስረድተዋል። በመንደር ንግድ ቁጥጥር ወቅት የሚስተዋሉ ብልሹ አሰራሮችን ለመከላከል የሚረዳ መመሪያ ተግባራዊ ተደረገ። የአዲስ አበባ ከተማ አስተዳደር ንግድ ቢሮ በንግድ ቁጥጥር ስርዓት ውስጥ ይስተዋሉ የነበሩ ክፍተቶችን ለማረም የሚያስችል የመንደር ንግድ ቁጥጥር አሰራር ስርዓት መመሪያ ተግባራዊ ማድረጉን አስታውቋል። በመመሪያው ይዘትና አተገባበርን በተመለከተ ማብራሪያ የሰጡት የቁጥጥር ዘርፍ ምክትል ኃላፊ ወይዘሪት ቅድስት ስጦታው መመሪያው ከንግድ ቁጥጥር ስርዓት ጋር በተያያዘ አዳዲስ አሰራሮችን ያካተተና በየደረጃው ባሉ የአስተዳደር እርከኖች የሚወሰኑ አስተዳደራዊ እርምጃዎች ምን መሆን እንዳለባቸው የሚደነግግ ነው። ቀደም ሲል ሲያጋጥሙ የነበሩ ችግሮችን ለመቅረፍም እንደሚያግዝ አክለዋል። የቢሮ ባለሙያዎች በሁሉም ክፍለ ከተማዎች በሚሰማሩበት ጊዜ ወጥ፣ ግልጽና ፍትሐዊ በሆነ መንገድ መስራት እንዲችሉ የሚያግዝ መሆኑንም ጠቁሟል። መመሪያው በየትኛው አስተዳደር እርከን በየትኛው አይነት እርምጃ እንደሚወሰድ ማስቀመጡ የንግዱ ማህበረሰብ ያለ ወከባ በተረጋጋ መንፈስ የንግድ ተግባሩን ለማከናወን እንዲያስችል እድል የሚፈጥር መሆኑንም ገልጸዋል። የንግዱ ማህበረሰብ በመመሪያው የተቀመጠውና በሌሎች ሕጎች የተቀመጡ ሕጎችን አክብሮ መስራት እንደሚገባውም ወይዘሪት ቅድስት ተናግረዋል። ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን የቀኑ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። አሜሪካ 3.6 ቢሊዮን ዶላር ለኬንያ ድጋፍ ማድረጓን አስታወቀች። የኬንያው ፕሬዝዳንት ዊሊያም ሩቶ ከ16 ዓመት በኋላ ከአሜሪካው ፕሬዝዳንት ጆ ባይደን ጋር የሁለትዮሽ ውይይት ማድረጋቸውን ተከትሎ ዋሽንግተን ለናይሮቢ 3.6 ቢሊዮን ዶላር ድጋፍ ማድረጓ ታውቋል። ድጋፉም ኬንያ ላለፉት ዓመታት ተግዳሮት ሆኖባት የቆየውን የመሰረተ ልማት ችግር ለመቅረፍ ታልሞ ነው ተብሏል። ኬንያ ከአሜሪካ ድጋፍ ከማግኘቷ ባሻገር ዊሊያም ሩቶ ከ16 ዓመት በኋላ በነጩ ቤተ መንግስት ጉብኝት ያደረጉ ብቸኛው የአፍሪካ መሪ መሆናቸውን ደግሞ አነጋጋሪ ሆኖ ቀጥሏል። የኬንያው ፕሬዝዳንት ዊሊያም ሩቶ እና የአሜሪካው ፕሬዝዳንት ጆ ባይደን ባደረጉት የሁለትዮሽ ስምምነት 3.6 ቢሊዮን ዶላር ወጪ በማድረግ የኬንያ ናይሮቢ እና ሞምባሳ ከተሞችን የሚያገናኙ ሌሎች የአውራ ጎዳና መንገዶች በፍጥነት እንዲሰሩ ስምምነት ላይ ደርሰዋል። በተጨማሪም ሁለቱ ሀገራት በቀጠናዊ ጉዳይ ሰላምን ለማስፈን በጋራ እንደሚሰሩ ተስማምተዋል ነው የተባለው። ዘገባው የብሉምበርግ ነው። በመጨረሻም የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሁለትዮሽ ዲፕሎማሲያዊ ውይይት ለማድረግ ቤላሩስ መግባታቸው ተሰማ።
ቭላዲሚር ፑቲን ከቤላሩሱ አቻቸው ፕሬዝዳንት አሌክሳንደር ሉካሼንኮ ጋር የሁለትዮሽ ዲፕሎማሲያዊ ውይይት ለማድረግ በትናንትናው ዕለት ወደ ቤላሩስ መጓዛቸው ታውቋል። ዓላማውም ሁለቱ ሀገራት በጸጥታ፣ በኃይልና በሌሎች ጉዳዮች ላይ ትብብር ለማድረግ ስምምነት ላይ ለመድረስ ነው ተብሏል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ወደ ጎረቤት ሀገር ቤላሩስ ያመሩት በቀድሞዋ የሶቪየት ሪፐብሊክ የኒውክለር ጦር መሳሪያ ልምምዶችን ለመታደም ሲሆን የ2 ቀን ቆይታም እንደሚያደርጉ ታውቋል። ፕሬዝዳንቱ በትናንትናው ዕለት በሚኒስክ ብሔራዊ የአየር ማረፊያ ሲደርሱም በቤላሩሱ ፕሬዝዳንት አሌክሳንደር ሉካሼንኮን ጨምሮ ሌሎች የሀገሪቱ ከፍተኛ ባለስልጣናት ደማቅ አቀባበል አድርገውላቸዋል። ፕሬዝዳንት ቭላዲሚር ፑቲን በሩሲያ ለአምስተኛ ጊዜ ፕሬዝዳንት ሆነው ከተመረጡ በኋላ የመጀመሪያውን ጉብኝታቸውን ባለፈው ሳምንት በቻይና አድርገው ከፕሬዝዳንት ሺ ጂንፒንግ ጋር መምከራቸው ይታወሳል። በውይይታቸውም በርካታ የሁለትዮሽ ዲፕሎማሲያዊ ጉዳዮችን ማንሳታቸው የሚታወስ ሲሆን አሁን ደግሞ ከቤላሩሱ አቻቸው ከሆኑት ፕሬዝዳንት አሌክሳንደር ሉካሼንኮ ጋር በርካታ ስምምነቶችን ይፈራረማሉ ተብሎም ይጠበቃል። ዘገባው የአርቲ ኒውስ ነው። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለቀን ያዝናቸው አጫጭር የሀገር ውስጥና የባህር ማዶ ዜናዎች በዚሁ አበቁ። ከሰዓቱ ዜናዎች ጋር ማርቆስ ጉዳይቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። ምሽት 2 ሰዓት እንዲሁም በድጋሚ ምሽት 4 ሰዓት ላይ በሌሎች የዝርዝር መረጃዎቻችን እንጠብቃችኋለን። መልካም ቀን።